ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። የተከታተላችሁን አብራችሁን እንድትቆዩ ግብዣችን ነው። ይህ ኢትዮ ኢንፎ ነው። አድማጭ ተመልካቾቻችን፣ እንደተለመደው በዛሬው ዕለት ከሀገር ውስጥ የተሰሙ አበይት ጉዳዮችን መርጠን ወደ እናንተ እናደርሳለን። እየተከታተላችሁን አብራችሁ እንድትቆዩ በድጋሜ ግብዣችን ነው። ከሐምሌ 30 2017 ዓ.ም ጀምሮ በማህበራዊ ሚዲያ ላይ ከዚህ በፊት ይዘውት የሚወጡትን ጉዳይ እንዳያነሱ ስለተከለከሉ የማህበራዊ ሚዲያ ላይ መነጋገሪያ ስለነበሩ ግለሰቦች የወጣውን መረጃ እንደሚከተለው እናቀርብ። በማህበራዊ ሚዲያ ሲያቀርቡት የነበረውን የጾታዊ ጥቃት አቤቱታ ተከትሎ ወይዘሮ ሰርካለም አስራትና ልጆቿን ጨምሮ አቶ ተወልደ ከበደ የተባሉ ግለሰብ በአካል ተገናኝተው ውይይት ማድረጋቸው ተነግሯል። ይህ ስብሰባ የተጠራው በአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ሲሆን ከጉዳዩ ጋር ተያይዞ ሲሰራ ከነበረው ቅልቦች ከተባለ ግብረ ሰናይ ድርጅት ጋር በመተባበርም እንደሆነ ነው የታወቀው። በዚህ ስብሰባ ላይ በሁለቱም ወገኖች ስምምነት ላይ የተደረሰው ከሐምሌ 30 ቀን 2017 ዓ.ም ጀምሮ በማህበራዊ ሚዲያ ላይ እንደዚህ አይነት ጉዳዮችን ማንሳት እንደሌለባቸውም እንደሆነ ነው የተገለጸው። ይህ ውሳኔ በህፃናቱ ደህንነትና መብት ላይ በማተኮር የተሰጠ መሆኑም ተገልጿል። ሁለቱም ወገኖች ይህን ስምምነት በፊርማቸው ማረጋገጣቸው ነው የታወቀው። በተጨማሪም የቢሮ ኃላፊ ወይዘሮ ቆንጅት ደበላም ወይዘሮ ሰርካለም አስራት ከፈቀዱ ሶስቱንም ልጆቻቸውን ቢሮ ተረክቦ ሙሉ በሙሉ ለማሳደግ ዝግጁ መሆናቸውን አሳውቀዋል። ይህም የህፃናቱን ደህንነትና የወደፊት ህይወት ቅድሚያ የተሰጠው ጉዳይ እንደሆነ ያመለክታል ተብሏል። መረጃው የቅልቦች ነው። አቤት እንደ አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀለው ስትል ቬሮኒካ አዳነ በፌስቡክ ገጿ ሀሳቧን አጋርታለች። መልእክቱን እንደወረደ እንመልከተው። አሁን የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብየው ብዙ ቤተሰብ የማስተዳድርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃኝ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልመንን እችላለሁ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌም ፈጣሪን ተንበርክኬ የምጠይቀው ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎውን ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹም ምን ሆኖ ነው ከኃጥአን ጋር የሚውለው ጥያቄያቸውም ነበር። የእመቤቴ ቅድስት ድንግል ማርያም ንቅሳት መነቀስ የዘመናት ህልሜ ነበር ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛም ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ በይበልጥ ይሰማኛል። አንዳንዶቻችሁ ልታደርግ ትችላላችሁ ብላችሁ ያሰባችኋቸውን አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡት በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቅሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች። አሁን ደግሞ በተለየ ስትል ሀሳቧን አጋርታለች። የድምፃዊ ቬሮኒካ አዳነን ሀሳብ እንዴት አገኛችሁት? ሀሳባችሁን አካፍሉን። አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሳችሁ አድርጉ። ከሀገር ውስጥ የተሰሙ ጉዳዮችን ወደ እናንተ እያደረስን እንገኛለን። የኢትዮጵያ ንግድ ባንክ ከ10 ዓመታት በላይ ሲጠቀምበት የኖረውን የንግድ ምልክት ወይም ሎጎ በአዲስ የንግድ ምልክት ለመቀየር 600 ሚሊዮን ብር በጀት መድቦ ሲሰራ ነበር። በዚህ መሰረት ባንኩ አዲስ የንግድ ምልክት ይፋ የማድረጊያው ሰዓት ላይ እቅዱን መሰረዙ ተሰምቷል። ምክንያቱ ደግሞ ጠቅላይ ሚኒስትር አብይ አህመድ አዲሱ ሎጎ የፈጠራና የኢትዮጵያዊነት ገጽታ ጎድሎታል በሚል ባቀረቡት ትችት እንደሆነም ዛሬ ሪፖርተር ዘግቦታል። ከዚህ ጋር ተያይዞ ለፕሮጀክቱ የተመደበው በጀት ብዙዎችንም ሲያነጋግር ውሏል። የማርኬቲንግና የብራንዲንግ ባለሙያ ዮአኪን በቀለ እንዲህ ሲል ጉዳዩን አስመልክቶ ሀሳቡን አጋርቷል። እንደወረደ እንመልከት። በመጀመሪያ ደረጃም የንግድ ምልክት ወይም ሎጎ ምንድን ነው? ሎጎ ማለት የድርጅት brand ማንነት ወይም brand identity፣ እሴት ወይም value እና ራዕይ ወይም vision በአንድ ምስል ወይም ምልክት የሚያጠቃልል የምስል መታወቂያ ወይም visual identity ነው።
በቀላል አገላለጽ ሎጎ የአንድ ድርጅት ምርት ወይም አገልግሎት መለያ የሆነ ምልክት ነው። እንደ ሰው ስም ሎጎም አንድ ድርጅቱ በሌሎች ድርጅቶች ወይም ምርቶች መካከል በቀላሉ እንዲታወቅ ያደርጋል። ከዚህ ባሻገርም ሎጎ የአንድ ድርጅትና ደንበኛ ስነ ልቦናን የሚያስተሳስር በማስተሳሰር በደንበኞች አእምሮ ውስጥ የሚገነባም ስሜት ነው። ይህም በጊዜ ሂደት በደንበኞች ዘንድ እምነትና ታማኝነት ወይም trust and loyalty ን ይገነባል። ደንበኞች አንድ ሎጎን ሲያዩ ከምስሉ ባለፈ የተለያዩ ስሜቶችን፣ ትውስታዎችና ልማዶችን ያስታውሳል። ለምሳሌ "Just do it" የሚል ቃልን ድንገት ብንመለከት ወደ አእምሯችን ጓዳ በፍጥነት ብቅ የሚለው ናይኪ ጫማ፣ እንዲሁ ደግሞ የተጎመጠን የአፕል ፍሬ ምስል ብናይ ወደ አእምሯችን በፍጥነት ብቅ ሊል የሚችለው brand ና ምርት ግልጽ ነው። በዚህ መሰረት የኢትዮጵያ ንግድ ባንክ ወይም CBE ለረጅም ጊዜ ሲጠቀምበት የኖረው ሎጎ ከህዝብ ጋር ጥልቅ የስነ ልቦና ትስስር የፈጠረ የ brand capital ወይም brand equity መገንባቱ የማይካድ ሀቅ ነው። ይህ ሎጎ ባንኩ ለሚያውቁት ሁሉ የረዥም ጊዜ ግንኙነት ምልክት ሆኖ አገልግሏል። እንደ ደንበኛው ማንነት ሁሉ የራሱ የሆነ የስነ ልቦና ትስስርም ይኖረዋል። ቁጠባ፣ የ system ችግር፣ መጉላላት፣ የደህንነት system፣ ሽልማት፣ ወለድ፣ ዕዳ፣ ቦታ ጠቋሚነት ወዘተ። እነዚህ በሙሉ ባንኩ ከደንበኞቹ ጋር በሎጎ የሚፈጥረው ስነ ልቦናዊ ትስስር ናቸው። ታዲያ ንግድ ባንክ አሁን ይህን ሎጎ ለምን ሊቀይር ፈለገ? የዘርፉ ባለሙያዎች እንደሚሉት አንድ ድርጅት ሎጎን ለመቀየር ወይም rebrand ለማድረግ እጅግ አሳማኝ ምክንያት ሊኖረው ይገባል ብለውም ይስማማሉ። ለምሳሌ ወደ አዲስ የገበያ ዘርፍ የሚገባ ከሆነም፣ የንግድ አቅጣጫ የሚቀይር ከሆነ፣ ያለበትን አሉታዊ ምስል ለመቀየር ከፈለገ ወዘተ ብለው ያስቀምጡታል። ታዲያ የኢትዮጵያ ንግድ ባንክ ሎጎ ሊቀይር የፈለገው ከእነዚህ አሳማኝ ምክንያቶች በአንዱ ምክንያት ነው ወይስ በኢ ምክንያታዊ በፋሽንና በውድድር መንፈስ ብቻ? ባንኩ የዘመናዊነት ገጽታን ለማላበስ ቢፈለግ ደንበኞቹ የለመዱትን ማንነት ችላ ማለቱ ትክክል ነው ወይ? ንግድ ባንክ ድንገተኛ የሎጎ ለውጥ ማድረጉ ወደፊት የሚያመጣበት አሉታዊ ተጽዕኖችም አሉ። ይኸውም የደንበኞች የረጅም ጊዜ ስነ ልቦና ትስስር ማፍረስ ነው። ይህ ነገር ከዚህ በፊት የሞከሩ ድርጅቶችም ከፍተኛ ዋጋ ከፍለው። ለአብነት ያህል የሚከተለውን እንመልከት። ታዋቂው የልብስ ድርጅት ጋፕ ቀድሞ ሲጠቀምበት የነበረውን ሎጎ በድንገት በመቀየሩ ደንበኞቹ በንዴት ዘመቻ ከፍተው በአንድ ሳምንት ውስጥ ወደ ቀድሞ ሎጎ እንዲመለስ አስገድደውታል። ሌላው የብርቱካን ጭማቂ አምራች ድርጅት የሆነው ትሮፒካናም ነው። ትሮፒካና እንደ አውሮፓውያን አቆጣጠር በ2009 ሎጎውንና ማሸጊያውን ሲቀይር ሽያጩ በ20% በመውረዱ በወር ውስጥ ወደ ነበረበት ተመልሷል። እነዚህ ምሳሌዎች የሚያሳዩት ሎጎ የድርጅቱን ማንነት ብቻ ሳይሆን የደንበኞችን ስሜት የሚወክል መሆኑን ነው። የንግድ ባንክ ሎጎውን በመቀየሩ ከላይ ከተጠቀሱት አሉታዊ ተጽዕኖዎች በተጨማሪ በሕዝቡ ዘንድ የተገነባውን emotional attachment ሊያሳጣው ይችላል። በ brand management ዘርፍ ታዋቂው ምሁር ማርቲው ኒው ማየር እንደሚለው ከሆነም የእርሶ brand እርሶ የሚሉት አይደለም፣ brand ኦ ህዝቡ የሚለው ነው የሚል ንግግር አለው። ይህ ንግግር የሎጎን ወሳኝነትና ከደንበኞች ጋር ያለውን ትስስር ያጎላል። ሎጎ በገንዘብ ብዛት መቀየር የሚሞክር ከሆነም የ brand ማንነት ሊሸረሽር እንደሚችልም ይናገራል ሲል ሀሳቡን አጋርቷል። እናንተስ የኢትዮጵያ ንግድ ባንክ ከ10 ዓመታት በላይ ሲጠቀምበት የኖረውን የንግድ ምልክት ወይም ሎጎ በአዲስ የንግድ ምልክት ለመቀየር 600 ሚሊዮን ብር በጀት መድቦ ሲሰራ መክረሙንና ለመቀየር ማሰቡን ተከትሎ ምን ሀሳብ አላችሁ? ሀሳባችሁን አጋሩን። አድማጭ ተመልካቾቻችን፣ ወደ መጨረሻው መረጃችን ልውሰዳችሁ። ራሱን ዶክተር ነኝ በማለት ሲያጭበረብር የነበረ ግለሰብ የሞባይል ስልክ ሲሰርቅ እጅ ከፍንጅ ተይዟል። ወላይታ ሶዶ ከተማ መሀል ቀበሌ ውስጥ ክርስቲያን አጠቃላይ ሆስፒታል አካባቢ ራሱን ዶክተር ነኝ በማለት ሲያጭበረብር የነበረ አንድ ግለሰብ የሞባይል ስልክ ሲሰርቅ መያዙን የቀበሌው ፖሊስ አዛዥ ኢንስፔክተር ብርሃኑ ባልቻ ገልጸው፣ አቶ አንድነት አሻግር የተባለው ግለሰብ በቀን 3 በ11ኛ ወር 2017 ዓ.ም ከአልማዝ ፔንሲዮን ቻርጅ ላይ የነበረውን የሌላ ሰው ንብረት የሆነውን 20 ሺህ ብር የሚገመት S8 ሳምሰንግ ሞባይል ስልክ ሰርቆ ሊያመልጥ ሲሞክር በፖሊስ ቁጥጥር ስር ውሏል። ኢንስፔክተር ብርሃኑ ባልቻ እንደገለጹት ከሆነ ግለሰቡ ራሱን ዶክተር ነኝ በማለት ህብረተሰቡን ሲያጭበረብር የነበረ። የሶዶ ከተማ ፖሊስ አዛዥ ኮማንደር ሀብታሙ አሰፋ በበኩላቸው ወንጀለኞች ወደ ተለያዩ የህዝባዊ አገልግሎት በሚሰጡ ተቋማት መስለው ገብተው ወንጀል ሊፈጽሙ ስለሚችሉ አጠራጣሪ ሁኔታዎች ሲፈጠሩ በየዋህነት ከማለፍ ይልቅ ለፖሊስ ጥቆማ ማድረግ ህብረተሰቡ ባህል ማድረግ እንዳለበት አስገንዝበዋል። አድማጭ ተመልካቾቻችን፣ በዛሬው ዕለት ከሀገር ውስጥ የተሰሙ አበይት ጉዳዮችን እንደዚህ ወደ እናንተ አደረስን። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ790 ሺህ በላይ subscriber ያለውን ዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።